ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ክርስቲያን ወገኖች፣ አድርሱልኝ ሚሊዮን ለሀያት። ሀያት እኔ አንቺን እኮ ፈትቼሻለሁ፣ ሚስቴ እኮ አይደለሽም። እዚህ social media ላይ መጥተሽ ትናፋረቂያለሽ እንዴ? ሴት ይዞብኝ ምናምን ነገር። እኔ እኮ ፈትቼሻለሁ አንቺን። ተፈታሁሽ ነው እኮ ይሄ ነገር የሆነው። የራሴን ህይወት እየመራሁ እኮ ነው እንዴ። የፈታሁሽ ደግሞ በራስሽ ጠባይና በጠባይሽና በጠባይሽ ብቻ ነው ማለት ነው። አምስት ነው ስድስት ኢጃዛ ቤት ቀይረናል። አምስቱም ቤት እከሌን እያረካን ነው። የአባወራ ሚስት ማለት ነው። እከሌ እንደዚህ አርጋሃታል። ያው ጓደኞች እየሆኑ እንጂ ማለት ነው። አስገድላኛል የራሱ ማለት ነው በተደጋጋሚ። ስለዚህ በጣም ሲሰለቸኝ ፈታሁሽ፣ አለቀ። ማንኛውም ባልና ሚስት እንደሚደራረገው አርገሻል። እኔ አርጊልኝ ብዬሽ ሳይሆን ራስሽ ወደሽ ፈቅደሽ አርገሽልኛል። እኔ ይህን አልክድም ማለት ነው። ከዛ ውጭ በጠባይሽና በጠባይሽ ነው እኔ የፈታሁሽ ማለት ነው። ይሄ ደግሞ አሁን የምትነፋረቂበት ጉዳይ የራሴን ህይወት መምራት ስለምፈልግ ነው። አንቺ አሁን የምትነፋረቂው በቅናት መንፈስ ነው እንጂ እኔና አንቺ ተተፋተን ቆይተናል። ሆድሽ ያውቃል ማለት ነው። ስለዚህ ባደረግሽው ነገር ደግሞ ወደሽ ፈቅደሽ ነው። እኔ አርጊልኝ ብዬሽ አላቅም። ኑስር ያህል አርጊልኝ ብዬሽ አላቅም። ራስሽ ነሽ የምታደርጊው ማለት ነው። ስለዚህ ከዚህ social media ላይ መጥተሽ ስለተነፋረቅሽ የሚመጣ ነገር የለም። ምንም የሚመጣ ነገር የለም። የሚገርምሽ ነገር ማለት ነው። ወደሽና ፈቅደሽ አምነሽ እስታረግሽ ድረስ ባሌ ብለሽ አርገሻል። አዎ ማንኛውም ሰው እንደሚያደርገው ባሌ ብለሽ አርገሽልኛል። ያንን አልካርኩም። ደግሞ በራስሽ በዘመዶች ባጎትሽ አቅርቢኝ፣ ከተፈረደብኝ ደግሞ ያነ ችግር የለውም ብዬሻለሁ። ግን አንቺ ሩጠሽ social media ላይ ነው የሄድሽው ማለት ነው። አሁን ደግሞ social media ላይ ወጥተሻል። ምንም የሚፈጠር ነገር የለም። የፈለግሽውን ማለት ትችያለሽ፣ የፈለግሽውን መናገር ትችያለሽ። የሚመጣ ነገር ግን የለም። ምክንያቱም ተፈታሁሽ ስለሆነ ማለት ነው ይሄ ነገር የሚሆነው። በአንቺ ላይ ደግሞ አንድም ቀን ሄጄ አላውቅም። አንቺ ዝም ብለሽ ትወነጅልኝ በቀር ማለት ነው። አስፈላጊ ከሆነ ደግሞ የሰደብሽኝ የምትሰድቢኝን ስድብ ሁላ እኔ ማውጣት እችላለሁ። ግን እንደ አንቺ ወራዳ ልክስክስ አይደለሁም እንጂ ማለት ነው። ወንድ ሳይቀር እኮ ነው አርጋሃል እያልሽ የምትለፈልፊው ማለት ነው። አንቺ ቆሻሻ ማለት ነው። ስለዚህ ስርዓት ይዘሽ ከተቀመጭ ተቀመጭ፣ ያለ በለዛ እኔም ከአንቺ የበለጠ መላስ አለኝ ማለት ነው። ቆሻሻ።
አረ እንዴት አለ ጉድ መጣብን። ሀያት ተብዬዋ በሀቢባ ቤት ገብታ ባሌ የገዛ ጓደኛዬን አውርዶ እየለጠለጣን ነው አስታርቃለሁ ብላ ገብታ ባሌን አውርዲያ እየለጠለጠችው ነው እያለች እዛ እያለቀሰች ነው አይደል እንዴ? ከእንደዛ አይነት ውርደት ጠብቀኝ። ጭራሽ social media ላይ መጥቶ ከፈተኋት ቆይቻለሁኝ፣ ፈትቻታለሁኝ። አሁን የቅናት መንፈስ ነው እያስለቀሳት የሚገኘው እንጂ እሷና እኔ ከተለያየን በጣም ቆይተናል። ልክስክስ ቆሻሻ ስለሆነችብኝ በየቦታው እየተዝረከረከች ስድስት ቤት ቀየርኩኝ። ጸባይ የላትም። ሌላውን ተውትና ወንድ ልጅ ደፍረሃል ብላ ተጣልታኝ ታውቃለች ይላል። ወይ ጉድ! እንደዚህ ብሎ ወሽመጧን ቁርጥ አላደረጋትም እንዴ? ልጅቱ ግን ምን አይነት ሴት ነች? ተፋተው በሚኖሩበት ጊዜ ከሌላ ሴት ጋራ ቪዲዮ ሰርቶ ቲክቶክ ላይ ለቀቀ ተብሎ ሀቢባ ላይ ተሰቅሎ ማልቀስ ጥሩ ነው? ይሄ ሰውዬ ከተለያየን በጣም ቆይተናል እያለ ነው አይደል እንዴ? ቆይተናል ከተለያየን እያለ ነው። እሷ ግን አልተለያየሁትም እያለች ነው። እና ማንኛውን እንመን ታዲያ? ጉዲ ጉዲ እኮ ነው። ልጅቱ ግን ምንም ነገር እንዳልተለያዩ አንድ ወር ሁለት ወር block እንደሚያደርጋት ከዛ block ሲያደርጋት እየተናደደች እንደምትሰርበው ምናምን አሪፍ አሪፏን ነው እሷ የተናገረችው ማለት ነው። ነገር ግን በራሱ አንደበት ወጥቶ ሀያትና እኔ ከተለያየን ብዙ አመት ሆኖናል፣ ተለያይተናል፣ ፈትቻታለሁ። እንዲያው ቢቀናስ ቢቀናስ ሰረተው ሴቶች ቢቀናስ ቢቀናስ በወንድ ልጅ ይቀናል እንዴ? ወንድ ልጅ ደፍረሃል ተብሎ ይጣላል እንዴ? ሰው ልጅ እ በጣም ያስጠላል፣ ይደብራል። ራሳችንንማ በእንደዚህ ሁኔታ ማርከስ የለብንም በነገራችን ላይ ማለት ነው። አሁን እች ልጅ ማንኛውም ሰው በጣም የሚወደው ሰው ከሚያፈቅራት ሴትዮ ከምታፈቅረው ሰውዬ ሰው ይለያያል አይደል? ባለመግባባት ችግር ይለያያል። ከተለያየ በኋላ እሷም ሌላ ሰው አግብታ የመኖር መብት አላት፣ እሱም ሌላ ሴት አግብቶ የመኖር መብት አለው። ለምን አገባ? ለምን social media ላይ ወጣ? ከእሷ ጋር እየተላላሰ ለምን ለቀቀ ተብሎ live ላይ ወጥቶ ስም ማጥፋት ይሄ ተገቢም አይደለም። እሱም ደግሞ ለመፈመስ ብላ ከሆነ ያንን ነገር ያደረገችው ቢረዳት ዝም ቢል ጥሩ ነው። ማለት ወንድ ልጅ ከሴት ልጅ የሚለይበት ዋናው ምክንያት ምንድን ነው? ትዕግስት ስላለው ነው። ትንሽ ትዕግስት ቢኖረው እስከ መጨረሻው ሁኔታዋን ቢያያት በጣም አሪፍ ነበረ። ነገር ግን አልቻለም። ብዙ ነገር ስታወራ ብዙ ነገር ስትለው እንዲሁም በጣም ስትሰርበው ስትሰርበኝ የኖረችውን record ብሎ ለሀቢባ ልኮላታል። ያንን ማድረግ ወንድነትን ማስናቅ ነው። ምክንያቱም ሴት ልጅ ምንም ነገር ተናግራ record ብታደርግ የሴት ልጅን record በስልክ ውስጥ ማስቀመጥም ተገቢም አይደለም፣ ያስጠላል። ከዛ በተረፈ ይችን ልጅ በአደባባይ ፈትቻታለሁ፣ ከተፋታን ቆይተናል፣ ቆሻሻ ናት ምናምን ማለቱን ትቶ ኸላስ ሀቢባ ቤት ነው ይሄ ነገር የተፈጠረው። ከሀቢባ ቤት ገብቶ እሷና እኔ ባለትዳር አይደለንም ተለያይተናል። ያው እንግዲህ ችግር ካለ በችግሯን በስነ ስርዓት መመላለስ መነጋገር እያለ እሱም በራሱ ጠሪቃ እሷም በራሷ ጠሪቅ ያልሆነ ነገር መነጋገሩም ተገቢ አይደለም፣ ደስም አይልም። ያው እንግዲህ ውዶችዬ እንደዚሁ በሰዎች እየፈታፈትን ጊዜያችንን መሸኘት ነው። 2017 የማንንም ስም ስንዘራና ስንቆላ ስንፈተፍት ኖረናል። ኢንሻአላህ ደግሞ 2018 መልካም የህይወት ዘመን እንደሚኖረን ባለሙሉ ተስፋ ነኝ። ለቻናሉም አዲስ ከሆናችሁ እንግዲህ subscribe፣ like፣ share ማድረጋችሁን እንዳትረሱ። በጣም ወዳችኋለሁ ውድ ቤተሰቦቼ፣ ሰላማችሁ ይብዛልኝ በያላችሁበት ፈጣሪ ይጠብቃችሁ። ከእንደዚህ አይነት ጭቅጭቅ ከሞላበት ካልተማመነ ትዳር አላህ ይጠብቃችሁ። ትዳር ማለት በፍቅር በሰላም አትለያዩ ታይሆን መለያየት እንኳን ቢኖር ሁሉንም ነገር በሰላም ማድረጉ ጥሩ ነው። በፍቅር ደግሞ ከኖራችሁ በቃ በደስታ በፍቅር እየተላላሳችሁ መኖርን የሚያክል ነገር ስለሌለ እንደው ሸይጧን ያመጣውን ነገር ወደኋላ ጥለን እንደ መልካም ሰዎች እንደ ሰውነታችን ለሰዎች መልካም ማሰብ ለራሳችንም መልካም ማሰብ በጣም ጥሩ ነው ባይ ነኝ።